አዲስም ሆነ አሮጌ ላፕቶፕ ከመግዛታችሁ በፊት የሚሸጠው ሰው ከሚነግራችሁ information በተጨማሪም በራሳችሁ መንገድ እነዚህ አምስት ወሳኝ ነገሮች አረጋግጣችሁ ግዙ። በመጀመሪያ ደረጃ የምትገዙት ላፕቶፕ ፍጥነት ወይም process speed ማለት ነው። አንድ ስራ በሚሰጥበት ወቅት በምን ያህል ጊዜ ይከውናል የሚለውን የሚነግራችሁ ይሆናል ማለት ነው። ስንት GB storage capacity እንዳለው፣ ስንት GB random access memory እንዳለው። በሁለተኛ ደረጃ የምትገዙት ላፕቶፕ SSD ነው ወይስ HDD ነው። በሶስተኛ ደረጃ ማየት ያለባችሁ የምትገዙት ላፕቶፕ original ነው ወይስ refurbished የሚለውን ነው። በአራተኛ ደረጃ ማየት ያለብን የላፕቶፓችን ባትሪ design capacity እንዲሁም ምን ያህል percent ጤነኛ እንደሆነ check ማድረግ ይኖርብናል። በመጨረሻም የላፕቶፓችን body አገላብጠን ማየት ይጠበቅብን። የተሸረፈ፣ የተሰበረ አሊያም የተጫጫረ ነገር ካለ ሙሉ በሙሉ check አድርጋችሁ አይታችሁ መቀበል ይኖርባችሁ እና የላፕቶፓችን serial number ደግሞ ማየት ይኖርብናል። ከገጠመኝ experience አንጻር እነዚህ አምስት ወሳኝ ነገሮች ይጠቅማችኋል ብዬ አስባለሁ። ሰለሞን ዮሐንስ ነኝ። እስከ ቪዲዮ መጨረሻ ድረስ አብራችን ቆዩ። ወደ መጀመሪያው step ስንሄድ የላፕቶፓችን ፍጥነት እንዲሁም ስንት GB storage capacity እንዳለው የላፕቶፓችን ዝርዝር information ለማግኘት መጀመሪያ search ላይ እንሄድና Task Manager ብለን እንጽፍና እንገባለን ማለት ነው። ከዛ performance ላይ በመጀመሪያ CPU የሚል እናገኛለን። እዚህ ላይ ላፕቶፓችን አንድ ስራ በሚሰጥበት ወቅት በምን ያህል ፍጥነት ያከናውናል የሚለውን የምናይበት ቦታ ነው ማለት ነው። እና base speed የሚለው ላይ ነው የላፕቶፓችን ፍጥነት እናገኛለን። እኔ ባጋጠመኝ experience ላፕቶፓችን storage type ኡ HDD ከሆነ base speed ኡ ከ2.2 gigahertz በላይ መሆን አለበት። እንዲሁም storage type ኡ ደግሞ SSD ከሆነ ከ1.8 በላይ በጣም ተመራጭ ነው። የላፕቶፓችን RAM ደግሞ እዚህ ጋር ማየት እንችላለን። ሌላው ደግሞ ምን ያህል storage capacity እንዳለው ለማወቅ ዲስክ የሚለው ላይ እንገባና በሁለተኛ ደረጃ ማየት ያለብን SSD ነው ወይስ HDD የሚለውን check ለማድረግ በመጀመሪያ start ላይ እንሄድና ከዛ run ብለን እንጽፍና እንገባለን ማለት ነው። ከዛ እዚች ጋር defrag ብለን እንጽፋለን። OK ብለን እንገባለን። እንደምታዩት media type ብሎ solid state driver ብሎ ያመጣልኛል። Solid state driver ማለት ደግሞ SSD ማለት ነው። በዚህ አጋጣሚ የምትገዙት ላፕቶፕ HDD ከሚሆን SSD ብትመርጡ በጣም አሪፍ ነው፣ በጣም ተመራጭ ነው። በሶስተኛ ደረጃ ማየት የሚጠበቅብን የምንገዛው ላፕቶፕ original ነው ወይስ refurbished የሚለውን ሲሆን ለመለየት በቀላሉ search ላይ በመሄድ run ብለን እንጽፍና እንገባለን። ከዛ msinfo 32 ብለን እንጽፍና OK እንለዋለን ማለት ነው። ከዛ እንደምታዩት የላፕቶፓችን ሙሉ መረጃ ያስቀምጥልናል። ከዛ ውስጥ system SKU የሚለው ላይ ሄደን እዚህ ጋር ከ hash በፊት R ካለ refurbished ነው ማለት ነው። በደንብ እዩት ይሄ ነገር። በአራተኛ ደረጃ የምናየው የባትሪያችን design capacity ምን ያህል እንደሆነ እንዲሁም ምን ያህል percent ጤነኛ እንደሆነ ለማወቅ በመጀመሪያ search ላይ እንሄድና CMD ብለን እንጽፍና ከዛ command prompt የሚለው ላይ እንገባለን ማለት ነው። ከዛ እዚች ጋር power CFG እንልና slash አድርገን battery report ብለን እንጽፋለን። ልክ እንደዚህ correct የሆነ spelling ማለት ነው ብለን ከጻፍን በኋላ enter እንለዋለን። ከዛ tab የምትላለች keyboard ኣችን ላይ ማለት ነው። እሷን እየነካን እየነካን battery report የምትለዋን እስከምትመጣ ድረስ እንቀያይራለን ማለት ነው። ልክ እንደዚህ battery report እያለ ያመጣልኛል። ከዛ enter እለዋለሁ ማለት ነው። ልክ እንደዚህ ያመጣልኛል። Design capacity የሚለው ላይ የባትሪያችን capacity ይነግረናል። እኔ ጋር እንደምታዩት 50,012 ነው የባትሪ design capacity። እንዲሁም ከስር ደግሞ full charge capacity ምን ያህል እንደሆነ ይነግረናል። ቀጣይ የሚሆነው full charge capacity ሲካፈል ለባትሪ design capacity እናደርግና በ100 እናባዛለን ማለት ነው። 47,043 ሲካፈል ለ50,012 እናደርግና ሲባዛ በ100 እናደርጋለን ማለት ነው። እዚህ ጋር እንደምታዩት 94.063% ነው ማለት ነው የባትሪ ጤንነት። በዚህ አጋጣሚ የምትገዙት ላፕቶፕ የባትሪ design capacity ው አሁን ላይ ከ40 ሺህ በላይ ቢሆን በጣም አሪፍ ነው የሚሆነው። እንዲሁም የባትሪያችሁ ጤንነት ከ85% በላይ ጤነኛ ከሆነ በጣም አሪፍ ነው፣ ያስጠቅማችኋል ብዬ አስባለሁ። በአምስተኛ ደረጃ ማየትና መርሳት የሌለባችሁ ነገር የላፕቶፓችሁን body በአጠቃላይ እያዞራችሁ ማየት ከፊትም ከኋላም በሁሉም በኩል እናየዋለን ማለት ነው። የተሸረፈ ነገር ካለ፣ የተሰበረ ነገር ካለ፣ የተጫጫረ ነገር ካለ ሙሉ በሙሉ እናያለን ማለት ነው።
Keyboard ኡ ሙሉ ፊደሉ ማለት መስራት አለመስራቱን ሁሉንም ብትሞክሩት አሪፍ ነው። እንደዚህ search ላይ ሄዳችሁን ብትጽፉት ሁሉንም ማለት ነው። Serial number ኡ ከላፕቶፓችን ከጀርባው ላይ አለ። የላፕቶፑ ዝርዝር information ላይ ቅድም ካሳየኋችሁ ላይ አንድ አይነት መሆን አለበት። ቪዲዮ እንደጠቀማችሁ ተስፋ አደርጋለሁ። ከተመቻችሁ subscribe በማድረግ አበረታቱኝ። አሪፍ አሪፍ መረጃዎችን ይዤላችሁ እመጣለሁ። እስከ ቪዲዮ መጨረሻ ድረስ ስለተከታተላችሁኝ አመሰግናለሁ። መልካም ጊዜ።